ዶኒ ቫን ደቢክ ወደ ኢንትራ ፍራንክፈርት፣ here we go። በአንድ ወቅት የት ይደርሳል የተባለ ባለድንቅ ተሰጥኦ ሆላንዳዊ አማካይ ዶኒ ቫን ደቢክ በመጨረሻም ከማንቸስተር ዩናይትድ ጋር ሊለያይ መሆኑ ታውቋል። ፋብሪዚዮ ሮማኖ ትላንትና ምሽት ባረጋገጠው መሰረት የ26 ዓመቱ የቀድሞ የአያክስ ሞተር የመግዛት አማራጭን ባካተተ ጊዜያዊ የውሰት ውል በ15 ሚሊዮን ዩሮ ፓኬጅ ወደ ጀርመኑ ክለብ ኢንትራ ፍራንክፈርት በዚህ የጥር የዝውውር መስኮት ሊያመራ መሆኑን አሳውቋል። በ2020 39 ሚሊዮን ፓውንድ ወጥቶበት ወደ ኦልትራፎርድ የተዘዋወረው ይህ አማካይ የተጠበቀውን ያክል ስኬታማ ሊሆን ይቅርና በቅጡ እንኳን ቋሚ ተሰላፊ መሆን ተስኖት ያለፉትን 3 ዓመታት በብክነት አሳልፏል። ተደራራቢ ጉዳትና ተከታታይ የሆነ የአሰልጣኞች መለዋወጥ እድገቱን እንደገደበው የሚታወቅ ሲሆን የቀድሞ የአያክስ አሰልጣኙ ኤሪክ ቴንሃግን እንኳን ዳግም አግኝቶ ቀዳሚ ተመራጭ ለመሆን ግን አልቻለም። በ3 ዓመት የዩናይትድ ቆይታው በአስደንጋጭ ሁኔታ ስድስት የፕሪሚየር ሊግ ጨዋታዎችን ብቻ ነው በቋሚነት መጀመርም የቻለው። በ2021/22 የውድድር ዓመትም የቋሚ ተሰላፊነትንና አቋሙን መልሶ ለማግኘት እንዲረዳው ወደ ኤቨርተን ቢዘዋወርም ሰባት ጨዋታዎችን ከማድረግ የዘለለ ለውጥ አላመጣም። የጣሊያኑ ጁቬንቱስና የስፔን ላሊጋ መሪዎቹ ጂሮና የእርሱ ፈላጊ ክለቦች እንደነበሩ ሲሰማ የቆየ ቢሆንም ጸባዬ መልካሙ አማካይ ግን የጀርመኑ ኢንትራ ፍራንክፈርት ምርጫው አድርጓል። እስከ ሰኔ 2024 በጀርመኑ ክለብ የሚያቆየውን የውሰት ውል ወደ ቋሚነት የሚቀይርበትን አቋም መልሶ ያሳይ ይሆን የሚለው ቀጣዩ ጥያቄ ነው። በዩናይትድ ሕይወቱ ላይ ተስፋ የቆረጠው የ26 ዓመቱ ቫንደቢክ በቅርብ በተናገረው አንድ ንግግሩ የዛሬው ሐሳቤን ልቋጭ። እግር ኳስን አብዝቼ እወዳለሁ። ስለ እግር ኳስ እብድ ነኝ። በማንቸስተር ዩናይትድ ጥሩ ክፍያ ይከፈለኛል፣ ጥሩ ሕይወትም አለኝ። ሆኖም ገንዘብ የኔ መነሳሻ አይደለም። ስራዬን በየቀኑ ልደሰትበት ፈልጋለሁ በማለት ተናግሮ ነበር። እንዲህ አይነት ትኩስ መረጃዎችን ለማግኘት የ plus ምልክቱ መንካቱን አይርሱ። መልካም ቀን።